ሰላም ጤና ይስጥልኝ። በመላው ዓለም የምትኖሩ ኢትዮጵያውያን በያላችሁበት የዓለም ጥግ ሁሉ ሰላም፣ ፍቅር፣ ጤና እንዲበዛላችሁ እየተመኘው አሁንም ለዚህ ሰዓት የተሰሙ ሰበርና አጫጭር መረጃዎችን ይዤ ብቅ ብያለሁ። እናንተም ለዚህ ዩቲዩብ ቻናል አዲስ ከሆናችሁ ታማኝ፣ ፈጣንና ወቅታዊ መረጃ በፍጥነት እንዲደርሳችሁ ቻናሌን subscribe በማድረግ እንዲሁም የደወል ምልክቷን በመጫን የቻናሌን ቤተሰብ እንድትሆኑ ከወዲሁ ጋበዝኩ። ይህንን ቪዲዮ በቅንነት like በማድረግ ሀሳብ አስተያየቶቻችሁንም በ comment መስጫ ላይ በማስፈር እስከ ፍጻሜ አብራችሁኝ እንድትቆዩ እጋብዛለሁ። ቀጥታ ወደ መረጃው። ክቡራን አድማጮች፣ ለዚህ ሰዓትም እጅግ በርከት ያሉ ከየአቅጣጫው የተሰሙ መረጃዎችን አጠናቅሬ ይዤ ብቅ ብያለሁ። እነሱንም በቅደም ተከተል ማስደምጣችሁም ይሆናል። ለሰዓቱ ወደ ያስኩት ወደ መጀመሪያው መረጃ ስሻገር ከትላንት ጀምሮ በአባላ ግንባር ያለማቋረጥ ከፍተኛ ውጊያ እየተደረገ ሲሆን የአፋር አናብስት ጠላትን ከነበረበት ምሽጎች አስለቅቋል። አሁን የደረሰኝ መረጃም እንደሚያመለክተው በዚህ ሰዓትም ከባድ ውጊያ እየተደረገ ነው። ዝርዝር መረጃው በስፋት እንደደረሰኝ የምመለስበትም ይሆናል። በተያያዘም ዜና በአፋር ክልል ከቦታ ቦታ ለመንቀሳቀስ ለአጃቢ እስከ 10 ሺህ ብር እየተከፈለ ነው ተባለ። በአፋር ክልል ከያንጉዲ ራሳ እስከ ከሮማ ገዋኔ ባለው መንገድ የሚንቀሳቀሱ የክልሉ ነዋሪዎች በአካባቢው ባለው የጸጥታ ችግር ምክንያት ከአንዱ ቦታ ወደ ሌላኛው ቦታ ለመንቀሳቀስ ለአጃቢ 10 ሺህ ብር እየከፈሉ መሆኑ ተገልጿል። የክልሉ ነዋሪዎች የተለያዩ ተግባራትን ለማከናወን ከሰመራ ወደ አዲስ አበባ ለመንቀሳቀስ ሲፈልጉ በተለይም ህንድፎ ተብሎ የሚጠራውን ቦታ ለማለፍ 10 ሺህ ብር እየከፈሉ መሆኑን የአፋር ክልል ህዝብ ፓርቲ ሊቀመንበር ሙሳ አደም ለአዲስ ማለዳ ገልጸዋል። የአፋር ክልል ነዋሪዎችን ከአንዱ ቦታ ወደ ሌላኛው ቦታ ለማሳለፍ ብር የሚከፈላቸው አጃቢ የተባሉ አካላት እነማን እንደሆኑ አዲስ ማለዳ ለማጣራት የሞከረች ሲሆን ባገኘችው መረጃ መሰረትም በአካባቢ የሚገኙ የኢትዮጵያ መከላከያ ሰራዊትና ፌዴራል ፖሊስ አባላት መሆናቸውን ማወቅ ተችሏል። በመሆኑም የአካባቢው ነዋሪዎች በጦርነቱ ከሚደርስባቸው ጥቃት በተጨማሪ ለመንቀሳቀስ በሚፈልጉበት ወቅት ለአጃቢ በመክፈል ላልተገባ ወጪ እየተዳረጉ መሆኑን ነው መረዳት የተቻለው። አዲስ ማለዳ ነዋሪዎቹ ብር የሚከፍሏቸው አጃቢዎች እነማን ናቸው ስትል ጥያቄ ያቀረበችላቸው ሙሳ አደም የሚከፈለው ለፌዴራል ፖሊስና ለመከላከያ ሰራዊት ነው ሲሉ ተናግረዋል። ከሰመራ ወደ አዲስ አበባ ለማለፍ መንገድ ላይ ለአጃቢ ብር የሚከፈልበት ቦታ አለ የሚሉት ሙሳ ለአጃቢ የሚከፈልበት የቦታው ልዩ ስም እንድፎ ተብሎ እንደሚጠራ ለአዲስ ማለዳ ገልጸዋል። ከአፋር ክልል ህዝብ ፓርቲ ስራ አስፈጻሚ ኮሚቴ ከተገኘው መረጃ መረዳት የተቻለው ያንጉዲ ራሳ ተብሎ ከሚጠራው ቦታ ጀምሮ እስከ ከሮማ ገዋኔ ባሉ መንገዶች ማህበረሰቡ ያለ አጃቢ በነጻነት መንቀሳቀስ እንዳልቻለና ለአጃቢ 10 ሺህ ብር ድረስ ለመክፈል መገደዱን ነው። ፓርቲው ባሳለፍነው ጥር 4 ቀን 2014 ዓ.ም ባወጣው መግለጫም ከያንጉዲ ራሳ እስከ ከሮማ ገዋኔ ባሉ መንገዶች ላይ ህዝባችን በገዛ መሬቱ ላይ በሰላም አልፎ ከአንዱ አካባቢ ወደ ሌላ አካባቢ እንዳይሄድ እየተደረገ ያለበት ሁኔታ በፍጹም ተቀባይነት የሌለው ጉዳይ መሆኑን ገልጾ ከአንድ ወረዳ ወደ ሌላ ወረዳ በአጃቢ ካልሆነ መንቀሳቀስ እንደማይቻል እየታወቀ በክልሉም ሆነ በፌዴራል መንግስት መፍትሄ ባለመበጀቱ ምክንያት ህዝባችን ለአጃቢ 10 ሺህ ብር እየከፈለ ለመከራ ተዳርጓል። ይህ ችግር በአስቸኳይ መቀረፍ አለበት ብሏል። በኢትዮጵያ ከተቀሰቀሰ ከአንድ ዓመት በላይ ባስቆጠረ ጦርነት ሰለባ ከሆኑት በሰሜኑ የሀገሪቱ ክፍል ከሚገኙ አካባቢዎች መካከል የአፋር ክልል አንዱ ሲሆን ይህ ዘገባ እስከተጠናቀረበት ጊዜ ድረስ የአካባቢው ህዝብ ባልተቋጨ ጦርነት ውስጥ እንዳለ ከክልሉ ህዝብ ፓርቲ የስራ አስፈጻሚ ኮሚቴ ከተገኘው መረጃ መረዳት ተችሏል። በሽብርተኝነት የተፈረጀ ህወሓት በሚሰነዝረው ጦርነት የበርካታ ሰዎች ህይወት እንዳለፈ፣ ቀላል የማይባል ንብረት እንደወደመ እንዲሁም ለምግብነት የሚውሉ እህሎች በመጋዘን ተሰብስበው ቢገኙም በችግር ላይ ላለው ማህበረሰብ ወቅቱን ጠብቀው እየተሰጡ እንዳልሆነና በመቶ ሺዎች የሚቆጠሩ ዜጎች የሚያስፈልጋቸውን ድጋፍ ማግኘት እንዳልቻሉ በኮሚቴው መረጃ ተብራርቷል። አዲስ ማለዳ የአካባቢው ነዋሪዎች ለአጃቢዎች ስለሚያወጡት አላስፈላጊ ወጪ፣ ስለ ዜጎች የምግብ እጥረት ችግርና ሌሎች ጉዳዮችን በተመለከተ ምን እየተሰራ እንደሆነ ለማወቅ ለአፋር ክልል የኮሚኒኬሽን ኃላፊ አህመድ ካሎይታ ስልክ የደወለች ሲሆን ኃላፊውም ስራ ላይ እንደሆኑ ገልጸው ዝርዝር ምላሽ ለመስጠት ፈቃደኛ አልሆኑም። አዲስ ማለዳ የአፋር ክልል ነዋሪዎች ለአጃቢ የሚከፍሉትን ክፍያ በተመለከተ ለኃላፊው ጥያቄ ብታቀርብም ጉዳዩ እንደማይመለከታቸው ገልጸው ስልካቸውን ዘግተዋል። ለሰዓቱ ያስኩት ወደ ሌላኛው መረጃ ሲሻገር የአሜሪካ ከፍተኛ ዲፕሎማቶች በሚቀጥለው ሳምንት ወደ አዲስ አበባ ሊመጡ ነው ተባለ። የአሜሪካ የውጭ ጉዳይ ከፍተኛ ባለስልጣናት በሚቀጥለው ሳምንት ለ4 ቀናት ወደ አዲስ አበባ፣ ካርቱምና ሪያድ በመጓዝ ውይይት እንደሚያደርጉ ተገልጿል። ባለስልጣናቱ በአሜሪካ የውጭ ጉዳይ መስሪያ ቤት የአፍሪካ ጉዳዮች ረዳት ኃላፊ የሆኑት ሞሊ ፊና በአምባሳደር ጄፍሪ ፌልትማን ምትክ በቅርቡ የተሾሙት አዲሱ የአሜሪካ የአፍሪካ ቀንድ ልዩ መልእክተኛ ዴቪድ ሳተርፊልድ ናቸው። ከሰኞ ጥር 9 እስከ ጥር 12 ቀን 2014 ዓ.ም በሚደረገው በዚህ የዲፕሎማቶች ጉዞ በኢትዮጵያና በሱዳን ጉዳዮች ላይ ትኩረት እንደሚያደርግ የአሜሪካ ውጭ ጉዳይ መስሪያ ቤት ባወጣው መግለጫ ላይ አመልክቷል። ባለስልጣናቱ ወደ ኢትዮጵያ ሲሄዱ ፕሬዝዳንት ባይደን ከጠቅላይ ሚኒስትር አብይ አህመድ ጋር ሰኞ ጥር 2 ቀን 2014 ዓ.ም ያደረጉት ገንቢ የስልክ ውይይት ተከታይ ጉዳዮችን ያነሳሉ ብሏል። በዚህም ዲፕሎማቶቹ የአየር ጥቃቶች እንዲቆሙና ሌሎች ግጭቶች እንዲቆሙ፣ በድርድር ላይ የተመሰረተ ተኩስ አቁም እንዲደረግ፣ ሁሉም የፖለቲካ እስረኞች እንዲለቀቁ፣ የሰብአዊ እርዳታ አቅርቦት እንዲመቻችና ለሁሉ አቀፍ ብሔራዊ ውይይት የሚያስፈልጉ ነገሮች እንዲመቻቹ በአሁኑ ወቅት የተከፈተውን የሰላም ዕድል እንዲጠቀሙበት የኢትዮጵያ መንግስት ባለስልጣናትን ያበረታታሉ ተብሏል። የውጭ ጉዳይ መስሪያ ቤት ባለስልጣኗ ሞሊ ፊና ልዩ መልእክተኛው ሳተርፊልድ ወደ አዲስ አበባ ከመሄዳቸው በፊት ወደ ሳውዲ አረቢያ ሪያድና ወደ ጎረቤት ሱዳን እንደሚያምሩ ተገልጿል። ከነዚህም በማስከተል የመጨረሻ የጉዟቸው መዳረሻ የምትሆነው አዲስ አበባ ስትሆን እዚህም ከኢትዮጵያ መንግስት ባለስልጣናት ጋር ውይይት እንደሚያደርጉ ይጠበቃል። ባለፈው ሳምንት ፕሬዝዳንት ጆ ባይደን ከጠቅላይ ሚኒስትር አብይ አህመድ ጋር መወያየታቸው የሚታወስ ሲሆን ሁለቱ መሪዎች በተለይም በሰሜን ኢትዮጵያ ስላለው ጦርነትና በአገሪቱ ስላለው ፖለቲካዊ ጉዳዮች መወያየታቸውን የወጡ መግለጫዎች አመልክተዋል። ከአንድ ዓመት በላይ የዘለቀው የሰሜን ኢትዮጵያ ጦርነት መቀስቀሱን ተከትሎ አሜሪካ በያዘችው አቋምና በወሰደቻቸው እርምጃዎች ምክንያት ከኢትዮጵያ መንግስት ጋር የነበረው መልካም ግንኙነት ሻክሮ ቆይቷል። የአሜሪካ መንግስት የኢትዮጵያ ባለስልጣኖችን ጨምሮ በጦርነቱ ተሳታፊዎች ላይ ከጣለው የቪዛ እገዳ እንዲሁም ከ2 ሳምንት በፊት ተግባራዊ የሆነው ኢትዮጵያ ከቀረጥና ከታሪፍ ነጻ ምርቶችን ወደ አሜሪካ ታስገባበት የነበረው የአጎዋ ተጠቃሚነት የእገዳ እርምጃ ይጠቀሳሉ። የኢትዮጵያ መንግስትም አሜሪካ ለአማጽያኑ የሚያደላ መግለጫና እርምጃ እየወሰደች ነው በማለት ስትከስ ቆይታለች። ባለፈው ሳምንት ተሰናባቹ ልዩ መልእክተኛ ጄፍሪ ፌልትማን አዲስ አበባ ደርሰው ከተመለሱ በኋላ ፕሬዝዳንት ጆ ባይደንና ጠቅላይ ሚኒስትር አብይ አህመድ በስልክ መነጋገራቸው የሁለቱ ሀገራት ግንኙነትን ለማሻሻል ጅማሬ ሊሆን እንደሚችል በስፋት ተነግሯል። አሜሪካ ጦርነቱ በድርድር መቋጫ እንዲያገኝ ልዩ መልእክተኛ በመሰየም ከኢትዮጵያ ባለስልጣናት ጋር ግንኙነት ስታደርግ ብትቆይም እስካሁን ውጤት ሳያገኝ ቆይቷል።
የፎቶ አውደ ርዕዩን ከተመለከቱት መካከል የባህር ዳር ከተማ ነዋሪው አቶ ሙሉጌታ ነቃጥበብ ከአውደ ርዕዩ በአማራ ክልል የደረሰውን የኢኮኖሚና ሰብአዊ ክስረት መረዳታቸውን ለዶይቼ ቬለ ተናግረዋል።
ያው በምጣኔ ሀብት ብዙ ጉዳቶች ደርሰዋል። ለምሳሌ ያህል ኮሌጆች ወድመዋል። በኢንዱስትሪዎችም ደግሞ ብዙ የኢንዱስትሪ እቃዎች ወድመዋል። በግብርናም በኩል እንደዚህ ግብርና ኮሌጆች ሀብቶች ተዘርፈዋል። ሌላው ደግሞ በሰዎች ስናይ በሰዎች ላይ የደረሰ ብዙ ጉዳት አለ። ለምሳሌ ያህል ሰዎች ሞተዋል። መቃብሮች አይተናል። ብዙ ጅምላ መቃብሮች በጭና፣ በማይካድራ እና በሌሎችም እንደዚሁ የፎቶዎችን ተመልክተናል እና ዘግናኝ የሆኑ ጭካኔዎች የታዩባቸው ናቸው።
ከጎንደር እንደመጡ የነገሩን አቶ ተሻገር ወልደ ሚካኤል በበኩላቸው በግብርናው ዘርፍ የደረሰው ጉዳት ልብ የሚያደማ እንደሆነ ከፎቶ አውደ ርዕዩ መረዳታቸውን ገልጸዋል።
በጆሮአችን የሰማነውን ወይ ደግሞ የተከታተልነው የቆየነው ነገር በመሆኑ አሁን ግን በአይኔ እንዳየሁት በጣም ከባድ ልብ የሚያደማ ነው ያየሁት። ያ ምንድን ነው? በተለይ በእንስሳቶች ላይ ሰው ሆነ በድሎ ሊሆን ይችላል። እንስሳቶች ምን በድለው ነው? አሁን የግብርና ለኢኮኖሚያችን እንዳየሁት 85% የአማራ ሕዝብ በግብርና ነው የሚተዳደረው። ከዚህ አንጻር ወያኔ ወይ ደግሞ ህወሓት በሰሜን ወሎና በደቡብ ወሎ፣ በሰሜን ጎንደር፣ በደቡብ ጎንደር፣ በአፋር ባደረሰው ጥቃት ከፍተኛ የግብርና ኢኮኖሚያችን ጎድቷል። ይሄን ግፍና ይሄን በደል ደግሞ መንግስት በጥሞና አይቶ አጸፋውን መመለስ አለበት።
በፈረሱ ተቋማት ላይ መቆዘም ዋጋ የለውም ያሉት አስተያየት ሰጪው እንዲያውም ተባብረን በተሻለ ደረጃ በመገንባት እውነተኛ የድል ባለቤት መሆናችንን ማሳየት አለብን ብለዋል።
ባለፈው መቆዘም የለብንም። እኛ አሁን ትናንትና ያፈረሰባቸውን የልማት አውታሮቻችን እንደገና ደግሞ ገንብተን ከሌሎች አገሮች መካከለኛ ገቢ ካላቸው ተርታ ስናሳይ ነው ወያኔን አሸነፍ ነው የምንለው።
ከአሜሪካ ሲያትል የመጡት አቶ ይርታቸው መኮንን በሰጡት አስተያየት በቀጣይም ተመሳሳይ ጉዳቶች እንዳይከሰቱ አንድነትን ማጠናከር እንደሚያስፈልግ አስተያየት ሰጥተዋል።
የአማራ ሕዝብ በየቦታው እየተገደለ ስላለ ተደራጅቶ መከላከል፣ ራሱ አድኖ ኢትዮጵያ ማዳን የሚችልበት ኃይል መገንባት አለበት። ያንን ካላደረግነ በተናጠል እየሞትነ እየመነመነን የምንሄደው። ተደራጅቶ ራስን አድነ ኢትዮጵያ ለማዳን የሚደረገው ትግል ትልቅ ምሰሶ ኃይል መገንባት የምንችልበት ያንን ስራ ስንሰራ ነው። ካልሰራን ምንም እናገኘው ነገር የለም። አሜሪካን ስንኖር በሰዓት ነው የሚከፈለን። ሰርተን ነው ውጤቱ የምናገኘው ገንዘብ የምናገኘው። ስለዚህ የኢትዮጵያ ሕዝብ ደግሞ የአማራ ሕዝብ ደግሞ መደራጀት አለበት።
የአማራ ክልል ምክትል ርዕሰ መስተዳደር ዶክተር ጌታቸው ጀንበርም ወረራ የተፈጸመብን የጠላቶቻችን ጥንካሬ ሳይሆን የእኛ የአንድነት መላላት ነው ሲሉ ተናግረዋል።
የዚህ ችግር የጠላት ጥንካሬ ነው ብለን መውሰድ አንችልም። ዋነኛው ችግር አማራ እንደ ሕዝብ ተደራጅቶ ውስጣዊ አንድነቱን ጠብቆ ለጥፋት የሚመኙለትን ኃይሎች መቋቋም የሚያስችል አቅም ፈጥሮ ባለመንቀሳቀሱ የመጣ ነው ብለን መውሰድ ይጠበቅብናል። ቀጣይም ቢሆን ተመሳሳይ ጥፋቶች እንዳይኖሩ ውስጣዊ አንድነታችን ማጠንከር ጥንካሬ መፍጠር፣ መደማመጥ፣ ለጋራ ዓላማችን መቆም፣ የተለያዩ አጀንዳዎች እየሰጡ እኛን ሊከፋፍሉ የሚፈልጉትን ቦታ ማሳጣት ይጠበቅብናል።
አቶ ይርዳቸው መኮንን የጥፋቱን መጠንና ስፋት በአንድ ቋንቋ ብቻ ሳይሆን የዓለም ታላላቅ ሚዲያዎችም እንዲዘግቡትና ሁሉም ሊያውቀው እንደሚገባ አሳስበዋል።
አማራ የሚቀጣው የሚገደለው ኢትዮጵያዊ ነው ስላለ ብቻ ነው እንጂ ሌላ የተለየ ጥቅም ከኢትዮጵያ ያገኘው የለም። ስለዚህ ይህን ነገር ሁላችን እንድናስብበት፣ በውጭ ያለውን ተባብሮ እንዲሰራ፣ ለዚህ ደግሞ መንግስት ሰፋ ያለ ስራ እንዲሰራ፣ ተቋሞች እንዲረዱ፣ ተመልሰን የማቋቋም የደረሰውን በሙሉ አሁን በአማርኛ ብቻ ሳይሆን በእንግሊዘኛ የዓለም ተቋማት የዓለም ጋዜጠኞች መጥተው ማየት አለባቸው። ይህን በውጭ ያለው ብቻ ኢትዮጵያዊ ነው በማለት አይደለም፣ መተባበር አለበት። ከላይ ከታች ያለውን ተባብሮ ስራ መስራት አለ። ገንዘቡ በተግባር ውሎ ደግሞ ለሁሉ ማሳየት አለበት።
ህወሓት በአማራ ክልል በወረራ በቆየበት ወቅት በርካታ ኢሰብአዊ ጥሰቶችን መፈጸሙን፣ በቢሊዮን የሚገመት ንብረት ማውደሙንና መዝረፉን የአማራ ክልል አመልክቷል።